አንተ ወይም አንቺ ማለት ነው ስንት ብር ቢኖራችሁ ነው ወይ ስንት ብር ብታገኙ ነው እስኪ እኔ ሀብታም ነኝ ወይም ደግሞ የተደላደለ ህይወት ይኖረኛል or ደግሞ ደስተኛ ሆናለሁ፣ በቃ ደስተኛ ሆኜ ልጥጥ ሀብታም እንኳን ባይሆን ደስተኛ ሆኜ የምኖርበት ብር ስንት ብር ነው ብላችሁ ታስባላችሁ? ንገሩኝ እስኪ የእናንተን ሀሳብ በ comment ላይ ንገሩኝ ማለት ነው። ግን የዚህ ጀብሎ ሻጭ ማለት ነው ሀብታም ማለት ስንት ብር እንደሆነ እዩትማ። ሰው ሀብታም የሚባለው ስንት ብር ሲኖረው ነው? ንገረኝ።
አንድ 500,000 በላይ ነው።
Yeah፣ 500,000 ብር። ዛሬ ማለት ነው ችስታ ሰዎች፣ ችስታ ስላችሁ ማለት ያው በቃ የድህነት መጎሳቆል አይደለም። ችስታ ስላችሁ በቃ ብር የሌላቸው normal ኢትዮጵያውያንን ማለት ነው። ብር የሌላቸው ስላችሁ በሆነ ምክንያት፣ ለምሳሌ በእድሜያቸው ምክንያት ሊሆን ይችላል፣ ወይ ገና ስራ ጀማሪ ሊሆኑ ይችላሉ። ብቻ ችስታ ሰዎችን ሀብታም ብትሆኑ ምን ታረጋላችሁ? እና ደግሞ ሀብታም ማለት ስንት ብር ያለው ነው? እስኪ ስንት ብር ቢኖራችሁ ነው ሀብታም የምትሆኑት ብዬ ጠየኳቸው። እና shame ስለሚይዘኝ ነው። እሺ ብዙ ጊዜ እየቀረጽኩኝ ማለት ነው ሰው ሲመጣብኝ ማውራው ይጠፋብኛል። ተሽኮረመምኩኝ። Anyways በዚህ መሽኮርመሜ እኔ ራሱ ሀብታም አልሆንም። Anyways ግን ማለት ነው ስንት ብር ብታገኙ ነው ሀብታም ነኝ ብላችሁ የምታስቡት? ይህን ቪዲዮ እስከ መጨረሻው፣ ዝም ብዬ አይደለም ማውራው በነገራችን ላይ፣ እስከ መጨረሻው እዩትና መቻ ላይ አሪፍ ነገር ነግራችኋለሁ። በተለይ ለወጣቶችና ሀብታም ለመሆን ለምትፈልጉ ትላለህ። በመጀመሪያ የጠየቅኩት ይህን ጀብሎ ነው። ብዙም አማርኛ አይችልም፣ ግን ያው እኔ ተረድቼዋለሁ። እኔም እያስተረገምኳላችሁ ቢሆን ስሙት። አሁን ማለት ነው ሀብታም ብትሆን ዛሬ ማለት ነው ምን ታደርግ ነበር? ንገረኝ እስኪ።
ሀብታም ብትሆን? ኧረ ከበደኝ። አማርኛም ስለማይችል ስለሆነ።
Okay፣ አማርኛ ብዙም አይችልም፣ ግን በምችለው አማርኛ እስኪ በምችለው ዛሬ አሁን ለምሳሌ ሰው ሀብታም የሚባለው ስንት ብር ሲኖረው ነው? ንገረኝ።
ሀብታም አንድ 500,000 በላይ ነው።
500,000 በላይ ያለው ሰው ነው ሀብታም የሚባለው። አዎ፣ የየሰው ግን ይለያያል ታውቃለህ። እሺ፣ አሁን ማለት ነው ዛሬ 500,000 ብታገኝ ምን ታደርጋለህ? እስኪ ንገረኝ።
የሆነ ነገር ሰርቼ የሆነ ነገር እሱ የሚበልጥ ስራ መጀመር ፈልጌ።
አዲስ ስራ፣ የምታድግበት ስራ ማለት ነው። ምንድን ነው እስኪ የምታስበው ስራ አሁን ለአንተ አሪፉ በቃ 500,000 ብታገኝ ምን ነበር የምትጀምረው ዛሬ ማለት ነው?
እቺ አሁን ጆብሎ ነው የሚሰራው። እኔ ጆብሎ የሚሰራው።
ዛሬ ጀብሎ ነው የሚሰራው። አሳየው።
አሁን ጆብሎ ነው የሚሰራው። ከጆብሎ ከሱቅ ለውጠ ሰው ልትሆን ፈልጌ ነው።
ሱቅ ምናምን? ሱቅ ነው ወይስ ሌላ ምን መስራት ትፈልጋለህ ስራ?
ሱቅ እንደዛ ታድገ ሌላ ሌላ ስራ ሞክሬ መሄድ ፈልጌ ነው።
Okay፣ አሪፍ ነው። በነገራችን ላይ ምኞቱ ደስ ይላል ነገር ሱቅ ማሳደግ ነው። እሺ፣ መርዳትስ የምትፈልገው ሰው አለ? አሁን 500,000 ቢኖር ትንሽ ብር ለማታካፍል ነበር ካለ ብር ላይ?
ይሄ ካገኘ ከኔ አይነት የሚሰሩ ልጆች አለ። ከነሱ ጋር አብረን መሰራት፣ እነሱ ጋር ከኔ ጋር በኔ ወስጄ እነሱ ጋር ያው
ታሳድጋቸው ነበረ። በጣም በጣም ይመችሽ። እሺ፣ thank you። በነገራችን ላይ ያሳካልሻል። ስትመኝ ግን አንድ ነገር ልንገርህ፣ 500,000 ብቻ አትመኝሽ፣ 1 ሚሊዮን ምናምን ተመኘ። ፈጣሪም እንዲሰጥህ ሰፋ አድርገህ ተመኝሽ።
ከዚህ በላይ እንደው ሰርቼ ማገኘው ከሰው ኪሴ ላይ ሳይገባ ትንሽ ቢሆን በኔ ደም የፈሰሰ ካለ ይበቃኛል።
Okay፣ በላቤ I think ለማለት ፈልገው በላቤ የሰራሁት በጣም ይበቃኛል፣ ሰርቼ ማግኘት ነው የምፈልገው ነው። ይመችሽ አቡሽዬ፣ ሞክሼ ነሽ። በነገራችን ላይ thank you። እሺ፣ ይሳካልሻል፣ እርግጠኛ ነኝ። እሺ፣ ይገርማላ። ለሱ 500,000 ብር ነው ሀብታም መሆን አስባችሁታል? 500,000 ብር። Okay፣ ሁለተኛውን የጠየኩት ልጅማ እንደዚሁ ብዙም ያው እንደ ጀብሎ አይነት ነገር ነው፣ ግን ህይወቱ ሳስበው ከአሁኑ ከጀማሪው ጀብሎ ትንሽዬ ትንሽዬ በስንዝር ከፍ ምትል ይመስለኛል። የሱን idea ግን ስሙት፣ ወሳኝ ልጅ ነው፣ ስሙት በእናታችሁ። አንድ ሰው ሀብታም የሚባለው ማለት ነው ስንት ብር ሲኖረው ነው?
ያው በቃ አንድ 20 ሚሊዮን።
ይመችሽ። የአንተ ይሻላል። 20 ሚሊዮን ወሳኝ ነሽ። አንዱን ቅድም ጠይቀ ነው ማለት ነው 500,000 ብቻ ነው ያለ ነገር ነው። ምኞቱ ራሱ በ500 20 ሚሊዮን ወሳኝ ነው። ይመችሽ። ከተመኘ እንደዚህ ነው ወንድሜ። እኔ ግን የምልሽ ማለት ነው እሺ 20 ሚሊዮን አሁን እዚህ ጋር ማለት ነው 20 ሚሊዮን ቁጭ ብለህ ብታገኝ ኖሮ ምን ታደርግ ነበር? እስኪ ዛሬው።
በቃ አንድ ፎቅ ምናምን ህንጻ።
ቀጥታ ፎቅ፣ ሌላ ሰው አትረዳ ምናምን?
ሌላ ሰው ማጣ ደሆቹ ምናምን እረዳለሁ። በቃ እንትን በቃ
ግን በ20 ሚሊዮን ዘጭ ያለ ፎቅ፣ አንድ ፎቅ ዘጭ አድርገሽ መኖር ነው።
አዎ።
ይመችሽ። እኔ ግን በጣም የተመቸኝ ከሱ ማለት ነው 20 ሚሊዮን ማለት ነው። ይመችሽ። ከዚህ ልጅ የገረመ ምንድን ነው?
ኧረ ይመቸው። 20 ሚሊዮን ብሎ በቃ አሪፍ ነው የሚመኘው።
20 ሚሊዮን አ?
ይመቸው። 20 ሚሊዮን ማለት በቃ ይመቸው።
እኔ ማለት ነው 20 ሲል ሺ ይላል ብዬ ማለት ነው ወይኔ ህዝቤ ምናምን ልል ነበር ማለት ነው። 20 ሚሊዮን ግን ወሳኝ ነው። ዘጭ ነው ከተመኘ 20 ሚሊዮን ነው ወንድሜ፣ በአንዴ ማለት ነው። ይህን ፎቅ ሰርቶ መኖር ነው የሚፈልገው። እኔ ስንቀጥል alright፣ ሶስተኛ ደግሞ የጠየኩት ማንም መሰላችሁ? የዩኒቨርሲቲ ተማሪ ነው፣ 22 ዓመቱ ነው። ስለ ሀብታምነት እስኪ የሚያስበውን እሱን ደግሞ እንስማ። በነገራችን ላይ smart ነው፣ አሪፍ ነገር ነው የነገረኝ። ስሙትማ፣ አንድ ሰው ማለት ነው ሀብታም ለመባል ስንት ብር ነው የሚያስፈልገው?
እኔ by the way እንትንን ብርን ሀብትን የምተምነው በብር መጠን አይደለም።
በነገራችን ላይ ትክክለኛ መልስ፣ ቆይ ረስቼው ነው እንጂ እኔም ለማለት የፈለግኩት ከብር ደረጃ ብቻ፣ ሀብት በብር አይገለጽም። እውነትሽን ነው። እኔም እንዳንቺ ነኝ። ግን በብር ደረጃ አንድ ሰው በቃ ይሄ ልጅ በብር ደረጃ ብቻ ሀብታም ነው እንዲባል ስንት ብር ያስፈልገዋል? ይኸው የወጣቶችን ደግሞ perspective ለማየት ነው። ገባሻ?
ሀብታም አሁን እንደምትኖሩበት ስታንዳርድ ሊለይ ይችላል።
ለአንተ፣ እኔ ስለ ጄኔራሉ አይደለም የጠየቅኩት፣ ለአንተ።
ለእኔ ጥሩ መኪና፣ ጥሩ ቤት፣ ጥሩ የገቢ ምንጭ እስካለ ድረስ።
No no በብር ጥቀስል። ጨዋታው እኮ የሚያስቀው በእንደዚህ አይነት ሳይሆን exact ከዚህ በፊት የጠየኳቸው የሚገርምሽ ነገር ብዙ አይነት መልስ መልሰውኛል። Exact ብር ጠርቶልኛል። ገባሻ? አንቺ smart ነሽ። Smart smart እየተጫወተ ነው። ግን ምን የምፈልገው በብር ነው። ስንት ብር ቢይዝ አንድ ሰው፣ እስኪ በአንተ እድሜ አሁን 22 ዓመቱ የሆነ ሰው ማለት ነው ስንት ብር ቢያገኝ ነው ሀብታም በቃ ብሎ የሚያስበው? ኢትዮጵያ ምናምን አይደለም። ለአንተ አንተ ስንት ብር ብታገኝ ነው በቃ እኔ ሀብታም ነው የምትለው፣ ወይ የሆነ ሰው ሀብታም ነው የምትለው? ጨነቀው። በነገራችን ለፊቱን ባሳያችሁ አሪፍ ነበር። እሺ።
እንዳልኩ ነው። አሁን እኔ እንትን ውስን fixed የሆነ ነገር የለም። Just ግን ሀብታም ለመባል እንዳልኩ ያሰባቸው ነገሮች ሊሆኑ ይችላሉ። ከሀገር ወደ ሀገር ሊለያይ ይችላል። የሀብት እንትን መሆን ያለበት ተብሎ የሚታሰበው plus ደግሞ እኔ ሀብትን በእንትን ስለማልተምነው በብር
በለው ይል ዞረ ዞረ ስንት ጥምጣም ነው የምትዞረው? ብር ላለመጥላት ነው። ብልጥ። እሺ ግን ልንገርህ፣ በቃ ገግምና ብር ጥራ። እኔ አሁን የፈለግኩት ብር እንድጠራልኝ ነው። በቃ ይህን ብር ባገኝ እኔ ሀብታም ሆናለሁ የምትለው።
የምትፈልጋቸው ነገሮች ማወቅ አለብህ። የሰው እንትን limit የለውም።
ፍላጎቱ?
ፍላጎቱ limit የለውም። የሆነ ነገር ሲገኝ መልሶ ደግሞ ሌላ ነገር ነው።
Yeah፣ አንቺ አሁን ጄኔራሉን የነገርሽኝ፣ ግን አሁን ባለ አቋም፣ አሁን ባለ አስተሳሰብ፣ አሁን ባለ ሁሉ ነገር ስንት ብር ቢወድቅልህ ውህ አምርሽ ትላለህ? ዛሬ ብር ሳጠራ አለቅ mood አረግ ነው፣ ግን አሪፍ ነው።
Just 1 ቢሊዮን ብር ቢኖረኝ።
ቢሊየን ቢሊየን ወሳኝ ነው። ልንገርሽማስ 20 ሚሊዮን ብሎን የሆነ ልጅ በጣም ገርሞን ነበረ። 1 ቢሊዮን።
ሀብታም ለመባል በአሁኑ ሰዓት እንደዛ መሆን አለበት range ኡ።
1 ቢሊዮን hard ነው።
የምታስበው ነገር በጣም በዛው ልክ ነው መስፋት።
Yeah፣ አንተ የምታስበው ብዙ ነገሮች ሀሳብህን ለማሳካት ነው። እቅዶችሽን ለማሳካት ቢያንስ 1 ቢሊዮን ቢያንስ ነው ወይስ መጨረሻው ነው?
ነው። አሁን ባለሁበት performance የማስባቸው ነገሮች ለማሳካት 1 ቢሊዮን ብር ባገኝ ስለ ለምፈልጋቸው company
በቃ ረሃ ሆነ ለመኖር ማለት ነው።
Family ም support 1 ቢሊዮን ካለ።
Next ኡ ጥያቄ እሱ ነበረ። እሺ፣ ስለ sharing ነው። 1 ቢሊዮኑን አገኘህ። በዚህ አንድ ወር ውስጥ፣ በዚህ አንድ አመት ውስጥ የምታደርገውን ነገር በፍጥነት እስኪ ቶሎ በል። 1 ቢሊዮኑን አገኘ። በነገራችን ላይ በጣም የተመቸኝ 1 ቢሊዮን ማለት ነው። ማንም ይላል ብዬ ገምቼ አላውቅም። ግን በቃ አሁን 1 ቢሊዮኑን አገኘኸው ምን ታደርጋለህ? በቃ በዚህ አንድ ወር ውስጥ።
Support ነው ማለት ነው።
እሺ፣ ማንን?
Family aspect ሊሆን ይችላል። ሌላ በቃ ቸግሮ ያገኘሁትን ሰው እረዳለሁኝ። Base ደግሞ እጥላለሁኝ። ወደፊት የተሻለ ነገር ለመፍጠር base የተለያየ factory ሊሆን ይችላል። የገቢ source የሚሆን ለእኔ ብቻ ሳይሆን ለተቸገሩ
ለ environment ሽ በአጠቃላይ ለምትፈልገው ሰው። Smart ነት አያቸው። አንዱ ምን እንዳለ ታውቃለህ? ፎቅ ገነባለሁ ያለ፣ አንተ ለሰው ሰጣለሁ ግን ደስ ይላል። Yeah፣ የእሱ idea ደግሞ ይህን ይመስላል። አንድ ግን ማካተት የፈለግኩት group ኦች አሉ። Like ለምን እንዴት ስማቸውን መጥራት polite ሆኜ እንዴት መጥራት እንዳለብኝ አላቅም። ስማቸውን ግን ለማኝ ነው የሚባሉት። I'm sorry፣ ሌላ ስም ስለሌላቸው ነው። እና ጠይቄያቸዋለሁ። ፊታቸውን ይኸው ብር ሰጥቼ ነው የጠየኳ ማለት ልንገራችሁ ማለት ፊታቸውን አላሳያችሁም። ምንም ነገር ድምጻቸውንም እንዲሁም ምንም አላሳያችሁ ምን ይነግራቸዋል ያሉት። ምክንያቱ ምን መሰላችሁ? ብር ሰጥቼ ነው ሄድኩኝና ዝም ብዬ ነው ዴች ሰጥቻቸው ጠየኳቸውኝ። እንደዚህ ስንት ሼባ ነገር ናቸውና ስንት ብር ቢኖሮት ግን ሀብታም ነኝ ብሎ ያስባሉ? ስንት ብር ይፈልጋሉ? እስኪ ስላቸው ማለት ነው ያሉኝ ስንት ብር ነው ታውቃላችሁ? እንዲያው በቃ ልጅ 1 ሚሊዮን ብር ቢኖረኝ አሉኝ። ደግሞ ያሉኝ ልንገራችሁ፣ 1 ሚሊዮን ብር ቢኖረኝ ቤቴን ገዝቼ በቃ ደንቀቅ ብዬ እስክሞት ድረስ እኖራለሁ አሉ። ይገባችኋል? 1 ሚሊዮን ብር ቤት አይደለም ባጃጅ እንደሚገዛ እንደማይገዛ ረስተውታል። ታውቃላችሁ። እና የሰው የሀብታምነት ሀሳብ እንዲገባችሁ ነው። ገባችሁ አይደለ? ሀብታም ነኝ ብሎ የሚያስብበትን ደረጃውን እንድታዩ። Alright፣ አሁን ወደ ቁም ነገሩ ስንገባ ማለት ነው፣ ይህን ቪዲዮ ዋና ልሰራበት የፈለግኩትን ምክንያቱን ልንገራችሁ። ወንድሜ፣ ሀብታም መሆን ከፈለግ ሁለት ነገሮች ልንገርህ። አንደኛው connection ይኑርህ፣ ወይም ደግሞ የእኛ ሰው ዘመድ ይሏል። ዘመድ ይኑርህ። ምንም ነገር ቢኖርህ ልንገርህ፣ ዘመድ ከሌለህ እንኳን ኢትዮጵያ ውስጥ ዓለም ላይ ምንም አይሰራም። ወንድሜ፣ ወጣት ከሆናችሁ ምናምን ይኸው ጩጬ ከሆናችሁ ካሁኑ ልንገራችሁ፣ ምንም ነገር ለብር አትሩጡ። ሰው ለብር ስለሚሮጥ ነው ደስተኛ የማይሆነው፣ ብር ማያገኘው። ሀብታሞችን ጠይቋቸው እስኪ፣ ብዙ የሚሰሩት ሁሉ ነገር በ connection ነው። የሆነ መስሪያ ቤት ሂድ እስኪ፣ connection ከሌለ ወይ ዘመድ ከሌለ ይፈጸምላል? እስኪ ምንም ሀሳብ፣ ትልቅ ሀሳብ ይኑርህ እስኪ፣ ትልቅ በቃ ዓለምን የሚለውጥ አገርን የሚለውጥ ሀሳብ ይኑርህ እስኪ፣ connection ከሌለህ ወንድሜ ምንም ምንም ነገር አይሳካልህም። ይህን ደግሞ ከሙስና ጋር ምናምን ማያያዝ አይደለም። ማንም ሰው ቢሆን ምንም ነገር connection ያቀልላል። ይሄ ከልምዴ ነው። በተለይ ጩጬ የሆናችሁ ሰዎች ከአሁኑ ጀምሩት ነው ምላችሁ። ለምሳሌ አረብ ሀገር የምትኖሩ ሴቶች ምናምን ልትሆኑ ትችላላችሁ፣ ወይ የሆነ ስደት ላይ ያላችሁ፣ እዛም ብትሆኑ እስኪ የሆነ ቤት፣ አሪፍ ቤት ቢገኝ መቀጠር ምናምን ለምሳሌ ወይ የሆነ ስራ ቢገኝ ስደት ላይ ማለት ነው፣ ከየት ነው የምታገኙት? ከ connection፣ ከዘመዳችሁ ነው ወሬው የምትሰሙት። ገባችሁ አይደለ? ብዙ ሰው እኔ ማውቃቸው ሀብታሞች ልንገራችሁ፣ ከምንም ነገር በላይ ዋና የሚሰሩት ነገር connection ኑ ነው። አሁንም ሰው መጣ ላቋርጥ። Yeah፣ ለጥሬ ብር አትሂዱ። መቼም ቢሆን የሆነ ስትለፉ ለጥሬ ብር አትሂዱ። ለ connection፣ ለዘመድ ፍለጋ ዘመድ ፍጠሩ። ከዛ በኋላ ብሩ ራሱ ይመጣል። Alright፣ ሁለተኛው ደግሞ የሚያስፈልጋችሁ ቁም ነገሩ ምን እንደሆነ ታውቃላችሁ? በተለይ ወንድ ከሆንክ፣ ወጣት ከሆንክ፣ ለሴቶችም ይሰራል። ግን ልንገራችሁ ነገር፣ ይሄ በተለይ ለገና teenager እና 20 መጀመሪያ ላይ ላላችሁ በጣም ይጠቅማችኋል። ወንድሜ፣ ሙያ ይኑርህ፣ እውቀት ይኑርህ። የምሬን ነው የምልህ። እውቀትና በሆነ ነገር ላይ ማለት ነው፣ በሆነ ነገር ላይ የእጅ ስራ ይሁን፣ computer science ይሁን፣ ሌብነት ይሁን፣ I don't know፣ ብቻ ነገር ተምረህም ይሁን ሰርቀ፣ ብቻ ሰርቀን እንኳን ተውት ለቀልድ ነው። ብቻ ግን የሆነ የገራጅም ስራ ይሁን ምንም የሆነ ሙያ ይኑርህ። ልንገርህ፣ ሙያ ከሌለህ ማለት ነው ወይ የሆነ ነገር ላይ፣ የሆነ specific ነገር ላይ እውቀት ከሌለህ ወንድሜ ትተፋለህ። የሚፈልግ የለም። ልንገርህ፣ ብሩ የሚመጣው እውቀት ሲኖር ነው። ለሆነ እውቀት ስትሄድ፣ ለሆነ ሙያ ስትሄድ፣ የሆነ ሙያ ይኑርህ። ዓለም ላይ ሙያ ከሌለህ አትፈለግም ብራዬ። ቅድም እንዳልኳችሁ ሙያ ባይኖርም ዘመድ ካለ ትፈለጋለህ፣ ችግር የለውም። ግን ልንገርህ፣ ሙያ ይኑርህ፣ በራስህ confidence እንዲኖርህ፣ ገባ አይደለ? ምንም ሀብታም መሆን ከፈለግ በሆነች ነገር ላይ እውቀት ይኑርህ። ምንም ነገር ትሁን ብቻ አንድ specific ነገር ላይ፣ ደላላም ሁን፣ ደላላነትም እኮ እውቀት ነው። ገባችሁ አይደለ? የሆነው ግን contribute የምታደርገው ለዚህ society የሆነ እውቀት ያስፈልጋል። እውቀቱ ካለህ ብሩ ይመጣል። ገባችሁ አይደለ? Alright፣ በመጨረሻ ግን ልላችሁ የምፈልገው ማለት ነው ምን እንደሆነ ታውቃላችሁ? ለጥሬ ብር አትሩጡ። በቃ ይሄን ነው ለማለት የፈለግኩት። ለምትፈልጉት ለዓላማችሁ እንጂ ማለት ነው ለጥሬ ብር ይህን ብር ለማግኘት እኝኝ አትበሉ ለማለት ነው። ገባችሁ? የሆነ ዓላማ ይኑራችሁ፣ ለእሱ ስትሮጡ ብሩን ታገኙታላችሁ። መቼም ይሄ ህዝብ ያለ ብር አይንቀሳቀስም። Anyways፣ አዲስ ከሆናችሁ subscribe አድርጉልኝ። ፈታ እንዳላችሁ ተስፋ አለኝ። በሚቀጥለው ቪዲዮ እስካገኛችሁ peace።